ይሄ ሰውዬ ይሄን ያኮረፈውን ይኸው አያችሁት። ሚስቴ ጋር አጣልቶኝ ከቤት አውጥቶኝ ቁጭ ብያለሁ። ይኸውላችሁ እስካሁን በሱ ምክንያት አልታረኩም።
ዛሬ አስታርቅሃለሁ። ዛሬ ሳላስታርቅ አላድርም።
ይኸው ብዙዎቻችሁ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እሺ ዛሬ የት ነው ያለነው? ዶሮ እርባታ ደሴ ነው ያለነው። እንግዲህ ማሻአላህ ተባረከላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በእርሳሲ መጅልስ አልተፋታንም። ኧረ በለው ኧረ በለው ኧረ በለው የሚያምር መጅልስ ነው የተፈረሸው። ወይኔ ይኸው ይኸው ይሄ ሰውዬ ይሄን ያኮረፈውን ይኸው አያችሁት። ሚስቴ ጋር አጣልቶኝ ከቤት አውጥቶኝ ቁጭ ብያለሁ። ይኸውላችሁ እስካሁን በሱ ምክንያት አልታረኩም። እና ዛሬ ደሴ ዶሮ እርባታ ነው ያለነው። በጣም የሚያምር መጅሊስ ግዳፉ በ frame ነው። ባለፈው ሀርቡ የፈረሽኩት frame ነበረው እንደ አልነበረውም። ይሄ ደግሞ frame ተደርጎ ውበት ተጨምሮ መሀል ላይ እንደዚህ በሚያምር ሁኔታ ቤቱ አለካኩ ያበደ ነው። በነገራችን ላይ ይሄ አሁን French ነው፣ መጋረጃ ነው። አያችሁታ? መጋረጃ ጋ ነው። በቃ ዘጉት። መጅሊስ በዚህ አስቀመጡ። ቲቪ ወደ አማዶ ይቀመጣል። ተመልከቱ፣ ቲቪ ወደ አማዶ ይቀመጣል። መግቢያ ይሄ ነው። መግቢያ በር ይሄ ነው። ይሄ አሁን በዚህ ተፈርሿል፣ በዚህ ተፈርሿል። በሶስቱም ቦታ ሲፈረሽ በቃ ምንም ችግር የለው። ይሄ እኮ አይገባበትም፣ ለውበት ነው። ከውጭ ቤታችሁ ሲታይ ለውበት፣ በዚህ መጋረጃ ሲደረግበት ለውበት ነው። ለምሳሌ ይሄ መጅሊስ ነው፣ መጅሊስ ቤት ነው። መጋረጃ በጎን አለው። በቃ መስተዋት ለውበት ነው እንጂ ለመግቢያ ለመውጫ አይደለም። ሲጀመር የሚከፈትበት ቦታ የለውም፣ ዝግ ነው። ላሜራው የሚሰራው መስተዋት ይገባበታል፣ ዝግ ነው። በዛ ነው መግቢያ በጎን ነው እንጂ መስተዋት ላይ መግቢያ ነው በር ነው አይመተርም፣ አይፈረሽም ትላላችሁ እናንተ። ውሃ በላችሁ፣ ቤታችሁ እንደዚህ አያምርላችሁም። እንደዚህ መፈረሽ አለባችሁ። ቲቪ ማስቀመጣችሁበት፣ ሌላም ነገር መጋረጃ ማድረጋችሁበት፣ መጅሊስም በዚህ ፈረሻችሁበት የሚያመጣ ጉዳይ የለውም። ይኸው አሁን በቃ ሲያምር ውበቱ ተመልከቱት። ይሄ መጋረጃ ነው፣ ይሄ መጅሊስ ነው። አያችሁታ? ፍትት ያለ እቃ ነው ማለት ነው። ይኸውላችሁ በጣም ደስ ያለኝ ግን እነሱ ያነጠፉት ምንጣፍ እርሳሲ ነው። ይሄ እርሳሲ ነው ወላሂ። ይሄ እንግዲህ ፕላስቲክ ምንጣፍ ወለል ምንጣፍ ነው፣ የመሬት ማለት ነው። ፕላስቲክ ምንጣፉ ከላይ የሚነጠፍ ሌላ ነገር አያስፈልገውም። በቃ ይሄ አሁን match ሆኗል። ይሄ ይጸዳል፣ ይወለወላል በውሃ ሲቆሽሽ ቆሻሻ የሚችል እንግዲህ አንደኛው ባለ ሳንቲሙ ስለሆነ ቢረገጥ ምንም ቢል ችግር የለበትም። መጅሊሱም እንደዛው እንግዲህ አህያና አህያ አገናኝታችሁ እንደፈለጋችሁ እንደዚህ መደለቅ ትችላላችሁ። ቦንዲዶ አስተማማኝ ነው የምላችሁ። ይኸው ለዛ ነው። ይኸው ተመልከቱ። ይኸው እንግዲህ ሁሌ የምንኮራበት ቦንዲዳችን ይሄ ነው። ሰውም እኛን አምኖ መርጦ የሚመጣውና በኦንላይንም ቤተሰብ እዚህ ደሴ ውስጥ እያለው ከተማ ውስጥ ቤተሰብ እያላቸው እኛን አምነው ይጠልቡናል። አያችኋ፣ ሰው ይለያያል። እኛ ስራው ላይ ስላለን ይሄን ዕቃ እናውቀዋለን ደረጃውን። ቤተሰብ ብቻ ከተማ ውስጥ ስላለ ደረጃውን መጅሊስ ጋር አይውልም፣ ሌላ ኑሮ ጋር ነው የሚውለው። ላያቅ ይችላል፣ ይሸወዳል። ይሄንን ዕቃ ማንም ከተማ ባለሙያ በሉት ጭንቅላት ያለው ሰው አያውቀውም። ስራው ላይ አይደለማ፣ ደረጃውን አያውቅም። መጅሊስ ቦታ አይውልም። መጅሊስ የሚያስበው አንዴ ለመግዛት ቤት ውስጥ ለማድረግ ነው። እኛ ግን ለህዝብ ስለምንሰራ ይሄን ስራ ስለቆየንበት ለይተን የምናውቀው እኛንን ለማለት ፈልጋለሁ። እና በጣም የሚያምር ነው። ኮርኒሱም ተመልከቱ፣ ጂፕሰን ነው። መጋረጃ እንግዲህ ይሄ ማግኔት ነው። በጣም የሚያምር ነው። እና ይሄ እንደዚህ አድርጋችሁ መዝጋት ትችላላችሁ። እንደዚህ አድርጋችሁ መሰብሰብ ትችላላችሁ። አበባው እንግዲህ ይሄንን መጋረጃ ከዚህ በፊትም ሀርቡ ወስጄ አይታችሁታል። በጣም የሚያምር መጋረጃ ነው። እንግዲህ ቤቱ በጣም አሪፍ ነው። ሌላውን class ማሳየት አይጠበቅብኝም። ብቻ የመጅልሳችንን ውበት እንደዚህ ፈታ ዘና ብላችሁ ማየት ትችላላችሁ። ማዘዝ ከፈለጋችሁ በእምነት እኛ ጋር መታችሁ ማዘዝ ትችላላችሁ። አንዳንዶቻችሁ አላችሁ፣ ቆይ ዘወር አድርግማ ላውራ ላውራ። ኧረ ና ና ና ና አንተ ተቀመጥ። አንተማ ሚስቴ ጋር አጣልተኝ ወይ ነው።
ዛሬ አስታርቅሃለሁ። ዛሬ ሳላስታርቅ አላድርም።
አዎ ብዙዎቻችሁ አሁን እነዚህ ልጆች ለምሳሌ እዚህ ባለቤቱ አለ፣ ሁሉም ነገር አለ፣ ከውጭ ቢታዘዝም ከዛ በኋላ ዘህናና መጅሊስ ፈርሸህ ነው ብር የምሰጥህ እንደዚህ ትላላችሁ። ቤት አስገብተህ ነው ብር የምሰጥህ ስትሉ ይሄ ንቃኔ በፍቃደኝነት ቀብድ ብቻ ስለከፈላችሁ ቤት ውስጥ ፈረሽ አሁን ብር አልገባልኝም ብዬ እቃ መጫን እችላለሁ? አልችልም። በዱላ ነው ሰው የሚያባራችሁ። እንዴት ነው እናንተ የምታስቡት? እቃ ቤት ውስጥ ገብቶ ብር ይሰጥሃል የምትሉ ልጆች እባካችሁ፣ እኛ የሰው ብር በልተን አንጠፋም፣ ታዋቂ ነን። ለህሊናችን ነው የምንሰራው እና ይሄ እቃ ሲከፈልን ነው ከቤት አንስተን እናንተ ቤት የምናመጣው። መኪና ላይ ራሱ መውጣት ያለበት ተጭኖ የአከሌ እቃ ነው የሚባለው ሙሉ በሙሉ ስከፍሊበት ነው። አንድ ሱቅ ሄደሽ የሆነ ነገር ስገዢ ነው በፌስታል ቆጥረው እጅሽ ላይ የሚሰጥሽ ስትከፍሊበት ነው። አለበለዚያ ሳከፍሊበት ፌስታል ውስጥ ቆጥረው የሚሰጥሽ የለም።
ቤተሰብ ጋር ምን የሚጣላ
ቤተሰብ ጋር የሚጣላ ሰው የለም። እወቁልን። ለኛም እቤት ሄዶ ነው ብር የሚሰጠው። እንዴ እኛ የሰው ብር አንበላም። አልሐምዱሊላህ። እነዚህ ሰዎች አሁን አስገቡልን፣ ሙሉ ሂሳብ ዘጉ፣ ጫንኩኝ፣ አመጣው። ሁሌ እኔ የምሰራው አሰራሪ እንደዛ ነው። ወይ ደግሞ አካሌ ይመጣል ካላችሁ እንደኔ በስነ ስርዓት እቃችሁን አንጥቶ የተሰበረኝ መስተዋት ሳትጎል እንደኔ ቤተሰብ መጥቶ እዛው እቃችሁን ተረክቦ እዛው ቢረከበኝ ለእኔ እኮ በጣም ደስ ይለኛል። እዚህ ቦታ በየቤታችሁ መጥቼ ፈርሼ ቤታችሁ እቃ ማስገባት ብዙ እንትን ጉልበት ይጠይቃል። ለፍቼ እቃውን ይዤ መጥቼ ይሄ እቃ መስታወት ተሰብሮ ከሆነ መስታወት የኔው ኪሳራ ተሟልቶ በቃ የጎደለ እቃ አንሰጥም። አስተካክለን ቤታችሁ የምናስገባው አያችኋ። ግን ቤተሰብ ይምጣ ካላችሁ በቃ እኛ እዛ ቆጥረን እናስረክባለን። ጎደለ አልጎደለ አያገባንም። በቃ ሰውየው ይዞ ሄደ ይዞ ሄደ። እንደዛ ነው። ግን እኛን አምናችሁ እስከ ትራንስፖርት ካስገባችሁ ሁሌም እኛ አናሳፍራችሁም። በእኛ ከኮራችሁ ስራችንን እንሰራለን ለማለት ያህል ነው። ይመቻችሁ። ከተማ ውስጥ እንግዲህ ብዙ እንቅስቃሴ የለም። ይሄ ደሴ ነው ተመልከቱ። መኪና ሁላ ናፍታ አጥቷል። በነገራችን ላይ ናፍታ የለም። መንገድ ተዘግቶ ይሁን ብቻ ናፍታ በሀገር ላይ የለም። ብዙ ቦታ እነዚህ አሁን ተሰልፈው ያሉ ለናፍታ ነው። ተመልከቱ። ሰው ሁላ በእግር ነው የሚሄደው። እኛ መሄድ የያዝነው ቤንዚን ነው የሚጠቀመው መኪናው የቤንዚን ነው። እነዚህ ግን የናፍታ መኪና የሚባል በሙሉ ቁሟል ማለት ትችላላችሁ። ከአይሱዚ ጀምሮ ከትላልቅ መኪና እንዳለ መኪና ቁሟላችኋለሁ። የናፍታ ችግር አለ። ደሴ ውስጥም እንደምታዩት ከተማው ጸጥ ረጭ ብሎ መኪና ሰልፍ ይዞ ተመልከቱ። እነዚህ ሁሉ ሰልፍ እንግዲህ በሰልፍ አንድ ቦታ ነበርና እየሞሉ ነው በሰልፍ። በ2 ቀን በ3 ቀን ነው ሰልፉ ራሱ ቢደርሳቸው። ምንም ይሄ ሁላ የምታዩት ተመልከቱ፣ በቆጥር አያልቅም። በቃ ከፒያሳ አዛታች ድረስ በቃ እኔ ምን እንደምላችሁ አላውቅምና ይሄም ደግሞ ይኸው ተመልከቱ። ይሄም ኮምቦልቻ ነው። ይሄ ሁሉ ባስ፣ ይሄ ሁሉ አይሱዚ፣ ይሄ ሁላ ምን ልበላችሁ የጭነት መኪና ናፍታ ፍለጋ ነው እንግዲህ ቁሟል እንዳለ እና መከራ ነው። መንገዱ ተዘጋ፣ ጦርነት ገባ፣ እንዲህ ያለ እንዲህ ያለ በቃ ሀገራችን ብቻ የሆነ ችግር አያጣም፣ ከችግር ያውጣን። የምሬ ነው የምላችሁና አሳሳቢ የሆነው አሁን ናፍታ እንዳለ የለም። በቃ በሀገሩ በሁሉም ሀገር ናፍታ ጸጥ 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 ብሏል።